ይሄኛው ግለሰብ እንዲህ ሲል ይናገራል።
የአህለ ሱና አቋም ምንድነው የሚለውን አነሳላችሁና በተለይ ደግሞ
ይህንን የሚመስል ንግግር ሌላም ግለሰብ ይናገራል።
የመሳሰሉት ነገሮች ከአህለሱና ፍጹም የራቁ ናቸው።
እስኪ ደግሞ ሶስተኛውን እንመልከት።
አንዳንድ ዑለማዎች እንደሚሉት 1000 ወይ 2000 ሊደርሱ ይችላሉ።
ሶስተኛውም እንደዚህ የሚል አቋም ነው ያለው።
በግራ ነው በቀኝ ነው ከላይ ነው ከታች ነው ተብሎ ጂሃ አይሰጥም የሚሉ ጅሎች አሉ ማለት ነው።
ከዚያም በኋላ በእርግጠኝነት እውነቱን የምንረዳ ነው የሚሆነው።
ለቀድ ወضح الحق لذي عينين፣ ሁለት አይን ላለውና ለሚገነዘብ ለሚያስብ ሰው ሐቁ ግልጽ ነው። ጌታችን አላህ ሁላችንም በምናውቀው አንቀጽ ወለም የኩን ለሁ ኩፉወን አሐድ ነው ያለው።
ውድና የተከበራችሁ የቻናላችን ታዳሚዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ቪዲዮና በአዲስ ርዕስ ተመልሰን መጥተናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። ይህ ቪዲዮ ደግሞ ሙስሊሞች ጋር ሊደርስ ስለሚገባ share ማድረግም እንዳትዘነጉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን ዛሬ ይዘንላችሁ የመጣነው ከእስከዛሬው ለየት ያለ ርዕስ ነው ማለት እንችላለን። ምክንያቱም አንድ አራት ግለሰቦችን ነው ዛሬ ምላሽ የምንሰጥባቸው። እነዚህ ግለሰቦች ላይ እኔ አይደለሁም ምላሽ የምሰጠው፣ እንግዲህ ታላቅ ኡስታዝ ናቸው እነሱ ላይ ምላሽ የሚሰጡባቸው። ያንን ምላሽ ሰምተን የምንመጣ ነው የሚሆነው። ግን ከዚያ በፊት የነዚህን የአራቱን ግለሰቦች እያንዳንዳቸውን ድምጽ ለየብቻ በዚያ ጉዳይ ላይ የተናገሩትን ንግግር የምናመጣ ይሆናል። በነገራችን ላይ ሁሉም አራቱም ግለሰቦች በዚህ ጉዳይ ላይ አንድ አይነት አቋም ያላቸው ግለሰቦች ናቸው። ከዚያም በላይ መጨመር ይቻላል። አንድ አምስት ስድስት ማድረግ እንችላለን ግለሰቦቹን። ግን እነዚህን አይተን ሌሎቹም እንደዚህ አይነት አመለካከት እንዳላቸው ማወቅ እንችላለን ስላልን ያው እነዚህን አራቱን ብቻ ለዛሬ ይዘንላችሁ መጥተናል። ቀጣይ በሌላ ጉዳይ ደግሞ ለነሱ ምላሽ የምንሰጥ ይሆናል። አሁን ዛሬ ይዘንላችሁ የመጣናቸው ግለሰቦች እንግዲህ በመጀመሪያ የአላሁ ሱብሓነሁ ወተዓላን ሲፋ በተመለከተ ብዙ ቅጥፈቶችን የሚቀጥፉ ግለሰቦች እንዳሉ እናውቃለን። እነዚህን ግለሰቦች ሁሉንም ምላሽ እንሰጥባቸዋለን ኢንሻአላሁ ተዓላ። ለዛሬ እንግዲህ የማይሆን ባህሪ ለአላሁ ሱብሓነሁ ወተዓላ ያስጠጉ ግለሰቦችን የምናይ ይሆናል። በመጀመሪያ ግን አላሁ ሱብሓነሁ ወተዓላ የፍጥረታት ሁሉ ፈጣሪ የሆነው የኛ ጌታ ፍጥረታቶች ሳይፈጠሩ በፊት ያለ ፍጥረታቶች የነበረ ጌታ ነው። ስለዚህ አቅጣጫ ሳይፈጠር በፊት ያለ አቅጣጫ ያለ ጌታ ነው። ቦታ ሳይፈጠር በፊት ያለ ቦታ ያለ ጌታ ነው። አሁንም ከፈጠረም በኋላ ከቦታ የሚፈልግ ጌታ አይደለም ነው። ይህ ነው የሙስሊሞች እምነት። ስለዚህ አላሁ ሱብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ ያለ ነው የሚል ነው የሙስሊሞች እምነት። እና ይሄንን እምነት የሚያፈርሱ ግለሰቦች አሉ። እነዚህን ግለሰቦች እስኪ አንድ በአንድ እንይና ተመልሰን የምንመጣ ይሆናል። ለመጀመሪያ ጊዜ እስኪ ይሄኛውን ቪዲዮ እንስማው። ይሄኛው ግለሰብ እንዲህ ሲል ይናገራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጮቻችን፣ ዛሬ አይደለም ከዛሬ 5 ዓመት በፊት በ2003 ዓመተ ልደት አርራህማን አለ አርሽ እስተዋ በሚለው ርዕስ ዙሪያ ብዙዎች በስልክና በአካል ጥያቄ በማቅረባቸው የተነሳ ኡስታዝ ያሲን ኑሩ በርካቶች በተገኙበት መድረክ ላይ ለአህባሾች የማያዳግም ምላሽ ሰጥቷቸው ነበር። እነሆ ዛሬ ምላሹ አስፈላጊ ሆኖ አግኝተነዋል። እንደሚከተለው አሰናድተንላችኋል።
የአህለ ሱና አቋም ምንድነው የሚለውን አነሳላችሁና በተለይ ደግሞ አጨቃጫቂ የሆነችውን የአላህ Subhanahu Wa Ta'ala ከአርሽ በላይ ስለመሆን ከቁርአን ከሐዲስ من أقوال السلف ጠቅስላችኋል። አላህ ከአርሽ በላይ ስለመሆኑ ከሰማይ ሰማያት በላይ ስለመሆኑ በቁርአን መረጃ እንጀምራለን። በቁርአን እንጀምራለን። አላህ Subhanahu Wa Ta'ala ቁርአን ላይ አርረህማኑ ዐለል ዐርሽ እስተዋ።
እንደዚህ ሲል ይናገራል። እስኪ ሌላኛው ደግሞ ምን እንደሚል እንስማ። ይህንን የሚመስል ንግግር ሌላም ግለሰብ ይናገራል።
ደግሞ እሱ በራሱ ይመጥነኛል ብሎ የገለጸውን ነገር ይሄ ለአላህ አይገባም ብሎ መካድ የመሳሰሉት ነገሮች ከአህለሱና ፍጹም የራቁ ናቸው። ሲፋቶቹ በቁርአን ግልጽ የተቀመጡ አሉ። ለምሳሌ እስቲዋን ማንሳት እንችላለን። አርረህማኑ ዐለል ዐርሽ እስተዋ ይላል። ረህማን ከዐርሹ በላይ ሆነ ነው።
ስለዚህ እነዚህ ግለሰቦች በአቋማቸው አንድ አይነት ናቸው ማለት ነው። እስኪ ደግሞ ሶስተኛውን እንመልከት።
አላህ ከአርሽ በላይ ነው ካላችሁ አርሽ ከመፈጠሩ በፊት የት ነበር አላህ የሚሉትን አላህ ከአርሽ በላይ ስለመሆኑ በአንዳንድ አጋጣሚዎች ለመናገር እንደሞከርኩት የሚጠቀሱ መረጃዎች አንዳንድ ዑለማዎች እንደሚሉት 1000 ወይ 2000 ሊደርሱ ይችላሉ። በዝርዝር ሲታይ ማለት ነው። መቁጠር ይከብዳል።
ውድ ተከታታዮቻችን ሶስተኛውም እንደዚህ የሚል አቋም ነው ያለው። አራተኛውን ግለሰብ እንመልከትና ከዚያም ወደ ምላሹ የምንመጣ ይሆናል።
እና አንዳንዶቹ አላህ በግራ ነው በቀኝ ነው ከላይ ነው ከታች ነው ተብሎ ጂሃ አይሰጥም የሚሉ ጅሎች አሉ ማለት ነው። አይባልም ከዓለም ውጭ ነው አይባልም ይባል ተሁሉም ነገር የለም ከተባለ የለም ነው በአንድ ፊቱ።
ውድና የተከበራችሁ ተከታታዮቻችን እንግዲህ አራቱም ግለሰብ አንድ አይነት አቋም ነው ያላቸው። አላሁ ሱብሓነሁ ወተዓላን በፍጡራኖች ባህሪ ነው የሚገልጹት። ይህም ማለት ነው ከላይ በሚለው አቅጣጫ ይገለጻል የሚል አቋም ነው ያላቸው። ስለዚህ ለነዚህ ሰዎች ደግሞ ምላሽ የሚሰጡልን ታላቅ ኡስታዝ ደግሞ ዛሬ ይዘን መጥተናል ኢንሻአላሁ ተዓላ። እስኪ እሳቸው ምን አይነት ምላሽ እንደሚሰጡ እንመለከታለን። ሁላችንም በልበ ቅንነት የኡስታዙን ንግግር እናዳምጠው። ከዚያም በኋላ በእርግጠኝነት እውነቱን የምንረዳ ነው የሚሆነው። ስለዚህ እስኪ ኡስታዙ የሚሰጡትን ምላሽ እንመልከት።
أولا عقيدة أهل السنة والجماعة أن الله غني عن العالمين። የአህሉ ሱና ወልጀማዓ እምነት በመጀመሪያ አላሁ ስብሓነሁ ወተዓላ ከዓለማት አይፈልግም ነው። فلا يحتاج إلى أي شيء من خلقه አላሁ ስብሓነሁ ወተዓላ ወደ አንድም ፍጡር አይፈልግም። لا يحتاج إلى الأرض والسماء ወደ ሰማይም ሆነ ወደ መሬት አይፈልግም። لا يحتاج إلى العرش والكرسي ወደ ዓርሽም ሆነ ወደ ኩርሲይ ፈላጊ ከጃ አይደለም ረቡና ተባረከ ወተዓላ። كما قال تعالى في القرآن الكريم فإن الله غني عن العالمين። الله سبحانه وتعالى በቁርአን እንዳለን እርሱ አላሁ ስብሓነሁ ወተዓላ ወደ አንድም ፍጡር አይፈልግም ይለናል። والعالمون كل ما سوى الله አላህ በቁርአን فإن الله غني عن العالمين ይለናል። እርሱ አላህ ወደ ዓለማት አይፈልግም። ዓለማት ማለት ኩሉ ማ ሲወ አላህ ማንኛውም ከአላህ ውጭ ያለው ነገር ማንኛውም ፍጡር ግን ዓለም ይባላል። አላሁ Subhanahu Wa Ta'ala ወደ ዓለማት ወደ አንድ ፍጡር እንኳን አልፈጅልም አልፈልግም ይለናል። فإذن ጌታችን አላሁ Subhanahu Wa Ta'ala ፍጡራኖችን ፈጥሯል፣ አስገኝቷል። ወደ አንድም ፍጡር አይፈልግም። وقال رسول الله صلى الله عليه وسلم فيما رواه مسلم يا الله ملكتኛ ሰላትና ሰላም በእነሱ ላይ ይውረድና ሙስሊም በዘገቡት ሐዲስ እንዲህ ይላሉ፣ አንተ الظاهر فليس فوقك شيء وأنت الباطن فليس دونك شيء። አንተ ጌታችን አላህ ዛሂር ነህ ይላሉ። አዛሂር ማለት ከአላህ 99 መልካም ስሞች አንዱ ሲሆን ማዕናው ትርጉሙ ደግሞ ለመኖሩ ፍጡራኖች ሁሉ የሚያመላክቱ የሆነ ጌታ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? አንተ ለመኖርህ ፍጡራኖች ሁሉ የሚያመላክቱልህ ጌታ ሆይ ፈለይሰ ፈውቀከ ሸይ ከአንተ በላይ ምንም ነገር የለም ይላሉ። ወአንተ الባጢኑ ፈለይሰ ዱነከ ሸይ አንተ ባጢን የሆንክ ጌታ ሆይ አሉ። አሁን አልባጢን አሁንም ከአላህ Subhanahu Wa Ta'ala መልካም ስሞች ከ99 ስሞቹ አንዱ ነው። ተፍሲሩም ከፊል ዑለሞች ምን አሉ? አልባጢን ማለት الذي يعلم حقائق الامور ማለት ነው ይላሉ። ያኒ የነገራቶችን ሚስጥር አዋቂ ማለት ነው ይላሉ። ከፊሎች ደግሞ የሰው ልጅ አእምሮ አስቦና ተመራምሮ የማይደርስበት ማለት ነው ይላሉ። ነብዩ አለይሂ ሰላቱ ወሰላም አሉ፣ አንተ ባጢን ሆይ ማለትም የነገራቶችን ሚስጥር አዋቂ ወይም ከፊል ዑለሞች እንደፈሰሩት የሰው ልጅ አእምሮ አስቦና ስሎ የማይደርስብህ ጌታ ሆይ ፈለይሰ ዱነከ ሸይ ከአንተ በታች ምንም ነገር የለም ይላሉ በሐዲሳቸው። فإذن ነብዩ አለይሂ ሰላቱ ወሰላም ምንን አስተማሩን? ከአላህ በላይ ምንም ነገር እንደሌለና ከአላሁ Subhanahu Wa Ta'ala በታች ምንም ነገር እንደሌለ። فإذن ረቡና ላ የስኩኑ الأرض ጌታችን አላህ መሬት ላይ የሚኖር አይደለም። ለምን መሬት ላይ ቢኖር ከእሱ በላይ ሰማይና አርሽ ኩርሲ ይኖር ነበር። ነብዩ ደግሞ ያስተማሩት ምንድነው? ከአላህ በላይ ምንም ነገር የለም። فإذن ربنا لا يسكن العرش ጌታችን አላህ Subhanahu Wa Ta'ala አርሽ ላይ የሚኖር አይደለም። ለምን ከአርሽ ላይ የሚኖር ወይም ደግሞ ከአርሽ በላይ የሚገኝ ቢሆን ከበታቹ ሰማይና መሬት ጀሃነም ይገኙ ነበር። ነብዩ አለይሂ ሰላቱ ወሰላም ደግሞ ከአላህ በታች ምንም ነገር የለም ይላሉ። فإذن ጌታችን አላህ Subhanahu Wa Ta'ala እንዲህ ያለ ቦታ ላይ አለ አይባልም። ለምን እንዲህ ያለ ቦታ ላይ አለ ከተባለ ከበታቹ ያለ ቦታ ሊሆን ስለሆነ። وقال البيهقي في شرح هذا الحديث في كتابه الأسماء والصفات إذا لم يكن فوقه شيء ولا دونه شيء لم يكن في مكان. إمام البيهقي ይህንን ሐዲስ ሲያብራሩ الأسماء والصفات በተሰኘው መጽሐፋቸው ይላሉ፣ إذا لم يكن فوقه شيء ከአላህ በላይ ምንም ነገር ከሌለ፣ ولا دونه شيء ከሱ በታች ምንም ነገር ከሌለ ለም የኩን ፊ መካን ያለ ቦታ ያለ ነው ማለት ነው ይላሉ። ኢማሙ አልበይሀቂ ይህንን ሐዲስ ሲያብራሩ ከአላህ በታች ምንም ነገር የለም፣ ከአላህ በላይ ምንም ነገር የለም። ይህ ሐዲስ ነው። ፈኢዘን አላሁ Subhanahu Wa Ta'ala በቦታ ላይ አይደለም፣ እንደውም ያለ ቦታ ያለ ጌታ ነው ይላሉ አልበይሀቂ አልአስማ ወሲፋት በተሰኘው መጽሐፋቸው። ፈኢዘን አላሁ Subhanahu Wa Ta'ala ከዓርሽ በላይ አለ አይባልም፣ እንደዛም ሰማይ ላይ አለ አይባልም፣ መሬት ላይም አለ አይባልም። ለምን? ከሱ በላይም ሆነ ከሱ በታች ምንም ነገር ስለሌለ። አርሽ ላይ ነው ከተባለ ደግሞ ከበታቹ አርሽ ሊገኝ ነው። ሰማይ ላይ ነው ከተባለ ከበላዩ አርሽ ሊገኝ ነው፣ ከበታቹም ሰማይ ሊገኝ ነው። መሬት ላይ ነው ከተባለ ከበታቹ መሬት ሊገኝ ነው፣ ከበላዩ ሰማይ ሊገኝ ነው። ነብዩ አለይሂ ሰላቱ ወሰላም ደግሞ ሙስሊም እንደዘገቡት ለሰሃቦቻቸው እንዳስተማሩት ከአላህ በላይም ሆነ ከአላህ በታች ምንም ነገር የለም የሚለው ነው። ነዓም ሌሎችም ሐዲሶች አሉ አላሁ Subhanahu Wa Ta'ala ያለ ቦታ እንዳለ ያለ ቦታ መሆኑን የሚያመላክቱ ሌሎችም ቁርአኖች አሉ። ላኪን ከሰዓት አንፃር እኛ እንዲህ ጠርያን አንዳንድ መረጃዎችን እናያለን። ከሰሃቦች ደግሞ አንድን ሰሃቢ ንግግር ብናይ ነብዩ አለይሂ ሰላቱ ወሰላም አንድና አንድ ውድ የሆነች ልጅ ነበረቻቸው። እሷም ፋጢማ ቢንቱ ሙሐመድ ትባል ነበር ሰለላሁ ዐለይሂ ወሰለም። እሷን ለኢማሙ አሊ መዳር በፈለጉ ጊዜ ልቧ እንዳያዘን እንዳትጨነቅ እንዴት ለድሃ ይድሩኛል ብላ እንዳታስብ በማለት፣ ለምን ቢባል ኢማሙ አሊ እንደ ሌሎች ሰሃቦች ሀብት ገንዘብ ያከማቹ አልነበሩም እና ይህን እንዳታስብ በማለት ያ ፋጢመቱ ይሏታል። ያ ፋጢመቱ ኢኒ ዘወጅቱኪ ቢአዕለሚ الصحابة ቢሱነቲ፣ አንቺ ፋጢማ ሆይ እኔ እኮ የማጋባሽ በእኔ ሸሪዓ በእውቀት አንደኛ ለሆነው ለዓልይ ነው ይሏታል። فإذن ኢማሙ ዓልይ ማለት أعلم هذه الأمة بعد النبي صلى الله عليه وسلم ከነብዩ በኋላ ከዚህ ኡማ በእውቀት አንደኛ የሆኑ ናቸው። ይህ ታላቅ ዓሊም በእውቀት አንደኛ መሆናቸው የእውቀት መሪያችን መሆናቸው በነብዩ አለይሂ ሰላቱ ወሰላም አንደበት የተመሰከረላቸው ዓሊም ምን ይላሉ? ካነ አላሁ ወላ መካን ወሁወ الآن على ما عليه كان። ምን አሉ? ካነ አላሁ ወላ መካን፣ አላህ ነበር ቦታ ሳይፈጠር፣ ወሁወ الآن أي بعد خلق المكان على ما عليه كان። አላሁ Subhanahu Wa Ta'ala ቦታን ሳይፈጠር ያለ ቦታ እንደነበረው ቦታን ከፈጠረ በኋላ እንደነበረ ነው። በአላህ ላይ መቀየር አያመስበትም ይላሉ። ጌታችን አላህ ነዓም ቦታን ሳይፈጠር ያለ ቦታ ነበር። መሬትን ሳይፈጠር ያለ መሬት እንደነበረው፣ ሰማይን ሳይፈጠር ያለ ሰማይ እንደነበረው፣ አርሽን ሳይፈጥር አላህ ያለ አርሽ ነበር። አርሽን ፈጠረ አስገኘ። መሬትን ፈጥሮ ወደ መሬት እንዳልፈለገው እንዳልከጀለው አላህ አርሽንም አስገኘ። ወደ አርሽ አይከጅልም አይፈልግም። በል ሁወ ገኒዩን ዐንሁ፣ እንዲሁም አላሁ Subhanahu Wa Ta'ala ከአርሽም ሆነ ከሌሎች ፍጡራኖች የተብቃቃ ነው፣ አይከጅልም አይፈልግም። አላሁ Subhanahu Wa Ta'ala ያለ ቦታ ለመኖሩ ከቁርአን መረጃ አየን። فإن الله غني عن العالمين፣ አላሁ Subhanahu Wa Ta'ala ወደ ዓለማት ወደ ፍጡር አይፈልግም አይከጅልም። ከፍጡራኖች አንዱ ደግሞ ቦታ ነው። ከሐዲስ የነብዩን አለይሂ ሰላቱ ወሰላም ንግግር ከአላህ በላይም ሆነ ከአላህ በታች ምንም ነገር የለም የሚለውን አየን። ከሰሐቦች ንግግር ደግሞ ከሰሐቦችም ሆነ ከታቢዒ ከሰለፍ ከኸለፍ በእውቀት አንደኛ የተባሉት በነብዩ አለይሂ ሰላቱ ወሰላም አንደበት የተመሰከረላቸው ሆኑ የኢማሙ አልይ ንግግር አየን። ከአራቱ መዛሂብ ከአራቱ አኢማ ከመዝሀብ መሪዎች ደግሞ ብንመለከት አሁንም ከሰዓት አንፃር የአንዱን ዓሊም እናያለን። አላ ወሁወ الإمام أبو حنيفة يقول من قال لا أعرف ربي في السماء أم في الأرض فهو كافر. إمام الأعظم إمام أبو حنيفة رضي الله عنه وأرضاه من ይላሉ من قال ይላሉ ያለ ሰው لا أعرف ربي في السماء أم في الأرض አላህ ሰማይ ውስጥ ይሁን መሬት ላይ አላቅም ያለ ሰው فهو كافر ይህ ሰው ሙስሊም አይደለም ይላሉ። ይህ ሰው እስልምናው ይበላሽበታል ይላሉ። ለምን ሲባሉ لأنه جوز للحق مكان ምክንያቱም ለአላህ ቦታ እየሰጠ ነውና ሙስሊም አይደለም ይላሉ። አንድ ሰው ካለ አላህ ሰማይ ውስጥ ነው መሬት ላይ አላቅም ካለ ቢዛዕሚህ በሱ አባባል ምን እያለ ነው? እኔ ባላውቀውም እማ ሰማይ ላይ ወይም መሬት ላይ ያለ እያለ ነው። ይህ ሰው እኔ አላቅም ሰማይ ላይ ይሁን መሬት ላይ አላቅም ያለ ሙስሊም አይደለም። ለምን? እኔ ባላቅም ከሁለት አንዱ ላይ ይገኛል እያለ ስለሆነ ሙስሊም አይደለም ያሉ ኢማሙ አቡ ሐኒፋ አኑዕማን ኢብኑ ሳቢት የተባሉት ታላቅ ዓሊም። ናም ኢማሙ ሻፊዒ እነሱ አድርገዋል፣ በዚህ ላይ ገልጸዋል። አህመድም ላኪን ቅድም እንደጠቀስነው ከሰዓቱ አንጻር ይህን ካየን ወደ ወልዮች፣ ዑለሞች፣ ሷሊሖች ደግሞ ብንዞር العالم الكبير الإمام أحمد الرفاعي رضي الله عنه وأرضاه من ይላሉ? غاية المعرفة بالله الإيقان بوجوده تعالى بلا كيف ولا مكان. ኢማሙ አሕመድ ምን አሉ? غاية المعرفة بالله የመጨረሻ ደረጃ አላህን ማወቅ ማለት الإيقان أي الاعتقاد الجازم ቁርጥ አድርጎ ማመን ነው። بوجوده تعالى بلا كيف ولا مكان الله سبحانه وتعالى ያለ ቦታና ያለ እንዴታ መኖሩን ቁርጥ አድርጎ ሲያምን ነው አንድ ሰው የመጨረሻ ደረጃ አላህን አወቀ የሚባለው ይሉናል። ማን? ከወልዮች ከታላላቅ ዑለሞች የሚመደቡት ኢማም አሕመድ الرفاعي أمدنا الله بأمداده። فإذن الله سبحانه وتعالى ያለ ቦታ ያለ ነው የሚለው የቁርአን የመጣበት ሐዲስ የወረደበት ሰሐበቶች ያስተማሩት አራቱ መዛሂብ ያስተላለፉት ለምሳሌ እንደጠቀስነው ከሁሉም አንዳንድ እንደዛውም ወልዮች ያስተምሩት የነበረ ነው አላሁ Subhanahu Wa Ta'ala ያለ ቦታ ያለ ነው የሚለው። ወሐታ አቡ ጃዕፈር الطحاوي رضي الله عنه አንድ ኪታብን አዘጋጁ። ይሄን ኪታብ ዐቂደቱ الطحاوية ይሰኝ ነበር ይባል ነበር። ይሄን ኪታባቸው ሲያዘጋጁ ምን አሉ? ኪታባቸው መጀመሪያ ላይ ምን ብለው ይጠቅሳሉ? هذا ذكر بيان عقيدة أهل السنة والجماعة ይላሉ። ይህ በዚህ ኪታብ ላይ የሚጠቅሰው የአህሉ ሱና ወልጀማዓ የነብዩ መሐመድንና የሰሐበቶችን እምነት ተከትሎ የሚሄዱትን የእነሱን እምነት ነው በዚህ ኪታቤ ላይ የማስቀምጠው ብለው መጀመሪያ ኪታባቸው ላይ ይሄን አስቀመጡ። ከዛ የአህሉ ሱና ወልጀማዓ እምነት ብለው ምን ይጠቅሳሉ? ላ ተሕዊህ الجهات الست كسائر المبتدعات الله سبحانه وتعالى እንደ ሌሎች ፍጡራኖች ስድስቱ አቅጣጫ አያካብቡትም። እኛ በላይ የሚባል አቅጣጫ አለን፣ በቀኝ በግራ በኋላ በፊት በታች። አላሁ Subhanahu Wa Ta'ala ግን እንደማንኛውም ፍጡር ስድስቱ አቅጣጫ የሚያካብቡት አይደለም ይሉናል። ይህ የእሳቸው ብቻ ሳይሆን የአህሉ ሱና ወልጀማዓ እምነት ብለው የጠቀሱት ነው። فإذن أحبابنا الكرام እንደተመለከትነው ሰለፈን ወኸለፈን ዑለማአን ወሳሊሐን ዓሊመን ወተቅያ እምነታቸው ምንድን ነበር? አላሁ Subhanahu Wa Ta'ala ያለ ቦታ ያለ አቅጣጫ ያለ እንዴታ ያለ ነው። እንደውም አላሁ Subhanahu Wa Ta'ala ቦታን ፈጠረ። ቦታን ሳይፈጥር ያለ ቦታ ነበር። ለምን ቦታ በአዘል አላህ ቦታን ሳይፈጥር ያለ ቦታ ነበር። ቦታን አስገኘ ፈጠረ። ቦታንም ከፈጠረ በኋላ እንደነበረ ነው፣ አይቀየርም። መርሐባ የውሃቢዮችን እምነት ብንመለከት فقال شيخهم المزعم فقال شيخهم أحمد بن تيمية في كتابه مجموعة الفتاوى مجموعة الفتاوى በተሰኘው መጽሐፉ የውሃብዮች ሼኽ የሚባለው ኢብኑ ተይሚያ ሁሉም ሰው የሚያውቀው የሆነ ይህ ሰው ምን ይላል? صحيفة 229 ገጽ ላይ ሶስተኛው ሙጀለድ ላይ ምን ይላል? ቢዛዕሚህ يقول بأن محمدا رسول الله صلى الله عليه وسلم يجلسه ربه على العرش معه። الله سبحانه وتعالى ሙሐመድን ይላል ኢብኑ ተይሚያ ሙሐመድን ዓርሽ ላይ ከጎኑ ያስቀምጠዋል ይላል። ወልዒያዙ ቢላሂ ተዓላ። የውሃብዮች ሼኽ ምን ነበር አስተምሮቱ? እዛም ዛሬም የሱ ተከታዮች ምንድነው እምነታቸው ቢባል አላህ ከዓርሽ በላይ ነው፣ ሙሐመድን ከጎኑ ያስቀምጠዋል ብሎ ነው የሚያምኑት። ይህ ደግሞ አህባበና እንደተመለከትነው ቁርአንና ሐዲስን የሚጋጭ ነው። ረቡና ላ يحتاج الى العرش አላሁ Subhanahu Wa Ta'ala ወደ ዓርሽ የሚፈልግ አይደለም። እንደዛውም ደግሞ ሌላው መሪያቸው ከመሪዎቻቸው አንዱ የሆነው በኪታብ يسمى العقيدة الصحيحة وما يضادها ዓቂደቱ الصحيحة ወማ ዩዳዱሃ በተሰኘው መጽሐፉ አንዱ የዋሃብዩ ሼክ ምን ይላል? إن الله بذاته فوق العرش ይላል። በሱ አባባል አላህ በዛቱ ከዓርሽ በላይ ነው። አላሁ Subhanahu Wa Ta'ala ከዓርሽ በላይ በዛቱ ይገኛል ይላል። ይህ የውሃብዮች እምነት ነው። የአህሉ ሱና ወልጀማዓ የነብዩና የሰሃቦቻቸውን ተከትለው የሄዱት የሙስሊሞች እምነት አይደለም። እንደዛውም ሁለተኛው አህሉ ሱና ወልጀማዓና ሙሸቢህ ወሃቢዮች የሚለያዩበት ምንድነው ቢባል አህሉ ሱነቲ ወልጀማዓ يعتقدون أن الله لا يوصف بصفات المخلوقين። አህሉ ሱና ወልጀማዓ እምነታቸው ምንድነው ቢባል አላሁ Subhanahu Wa Ta'ala በፍጡር ባህሪ አይገለጽም። كما قال الله تعالى في سورة الشورى አላህ በሱረቱ ሹራ እንዳለን ليس كمثله شيء وهو السميع البصير። እርሱ አላህ አንዳችም ነገር አይመስልም፣ እርሱም የሚያይና የሚሰማ ጌታ ነው ይለናል። فإذن አላሁ Subhanahu Wa Ta'ala አንድንም ነገር አይመስልም። አላህ በሌላ አንቀጽ ሁላችንም በምናሐፍዘው ቁርአን ላይ ምን ይለናል? ወለም የኩን ለሁ ኩፉወን አሐድ፣ እርሱ አላህ አንድም አምሳያ የለውም። አላሁ Subhanahu Wa Ta'ala አንድም አምሳያ የለውም። በሌላ ቁርአን አንቀጽ ሱረቱ ነህል ላይ ምን ይለናል? ፈላ ተድሪቡ ሊላሂ አልአምሳል፣ ለአላሁ Subhanahu Wa Ta'ala አምሳያ አታድርጉለት ይለናል። የአህሉ ሱና ወልጀማዓ እምነት ምንድነው? ከዚህ ቁርአን እንዳየነው አላሁ Subhanahu Wa Ta'ala ምንም ነገር አይመስልም፣ በፍጡር ባህሪ አይገለጽም። ጌታችን አላህ ጨለማን አይመስልም፣ ብርሃን አይመስልም፣ በፍጡር ባህሪም አይገለጽም። ያኒ ምሳሌ አካል የሆነ እጅ አለው አይባልም፣ እግር አለው አይባልም። በማንኛውም በፍጡር ባህሪ አይገለጽም። ቅድም እንደጠቀስነው ኢማም አቡ ጃዕፈር አልጠሐዊ የአህሉ ሱና ወልጀማዓን እምነት የሚያብራሩበት ኪታብ አዘጋጅተዋል ብለናል። በዛ ኪታባቸው ላይ ምን ይላሉ? የአህሉ ሱና ወልጀማዓን እምነት ሲያስቀምጡ ومن وصف الله بمعنى من معاني البشر فقد كفر። الله سبحانه وتعالى ከፍጡራን ባህሪ በአንድ እንኳን የገለጸ ይህ ሰው ሙስሊም አይደለም ይላሉ። ይህ የአህሉ ሱና ወልጀማዓ እምነት ነው። ፈኢዘን ጌታችን አላህ በፍጡር ባህሪ አይገለጽም። ለሰው ልጅ ምሳሌ እጅ፣ አካል የሆነ እጅ፣ እግር፣ አይን እንደዛውም ደግሞ ጥርስ፣ ምላስ አለው። አላህ በእነዚህ ባህሪ በአንድ እንኳን አይገለጽም ነው የአህሉ ሱና ወልጀማዓ እምነት እንደተመለከትነው። يقول الدارمي المجسم في كتاب له رد الدارمي። አዳሪሚ የሚባለው የሙጀሲሞች የወሃቢዮች መሪ ረዱ ዳሪሚ በተሰኘው መጽሐፉ ላይ ሰሒፋ ገጽ 44 ላይ ምን ይላል? በሱ አባባል الله له يد يبطش بها وله أعين يبصر بها ይላል። በሱ አባባል አላህ እጅ አለው የሚጨብጥበት፣ እንደዛውም አይኖች አሉት በእነዚህ አይኖች የሚያይበት ይላል በሱ አባባል። ናም የአህሉ ሱና ወልጀማዓ እምነት ቅድም የጠቀሰው ምንድን ነበር? አህባብ አላሁ Subhanahu Wa Ta'ala በፍጡር ባህሪ አይገለጽም፣ ያያል፣ ይሰማል። ላኪን ወደ ፍጡራን ፈላጊ ከጃይ ሳይሆን ወደ አይን ብሌንም ሆነ ወደ ሌላ መሳሪያ ፈላጊ ሳይሆን ብለናል። ላኪን የወሃቢዮች መሪ አዳሪሚ የሚባለው ምን ይላል? አላህ እጅ አለው የሚጨብጥበት፣ አላሁ Subhanahu Wa Ta'ala አይን አለው የሚያይበት ይላል። ያኒ ከፍጡር ጋር በምንም መልኩ አይለያይም ወሃቢዮች እንደሚሉት አላሁ Subhanahu Wa Ta'ala። እንደዛውም በዛው ኪታቡ ላይ ረዱ ዳሪሚ በሚባለው ኪታቡ ላይ ሰሒፋ 155 ምን ይላል? كلتا يدي الرحمن يمين إجلالا لله وتعظيما أن يوصف الله بالشر። ምን ይላሉ? ሁለቱም የአላህ እጆች ይላል አዳሪሚ የሚባለው ወሃቢያ፣ ሁለቱም የአላህ እጆች ቀኝ እጅ ናቸው፣ ቀኝ ናቸው። إجلالا لله وتعظيما أن يوصف الله بالشر። አላሁ Subhanahu Wa Ta'ala በግራ ከመግለጽ ለማጥራት ሲባል ሁለቱም የአላህ እጆች ቀኝ እጆች ናቸው ይላል። ወልዒያዙ ቢላህ። አንድ ሰው እኮ ሐታ አህባብ የሰው ልጅ ሁለቱም እጁ ቀኝ ቢሆን ያስጠላል፣ መጥፎ ባህሪ ነው ይህ በሰው ልጅ ላይ። እነሱ ግን ፍጡር ቢገለጽ በሚያስጠላበት ባህሪ ነው ጌታችን የሚሉትን የሚገልጹት። ሱብሃንአላህ። እንደዛውም ዑሰይሚን ስሙ ሸር ነው፣ ሁሉም ያውቀዋል፣ ይሰማል። በሰበብ ዑሰይሚን ምን ይላል? نؤمن بأن لله عينين اثنتين حقيقتين ይላል። በሰበብ እናምናለን አላሁ Subhanahu Wa Ta'ala ሁለት አይን እንዳለው የሐቂቃ ሁለት አይኖች አሉት እናምናለን ይላል። ويقول بزعمه وأجمع أهل السنة على أن العينين اثنتان። ምን ይላል አሁንም ሱብሃንአላህ አህሉ ሱና ወልጀማዓዎች ተስማሙ ይላል በሱ አባባል። ይህ ዙራን ወቡህታን ነው። አህሉ ሱና ወልጀማዓዎች ተስማምተዋል። ሁለት የአላሁ Subhanahu Wa Ta'ala አይኖች ሁለት እንደሆኑ ተስማምተዋል ይላል። فإذن أحبابنا الكرام አህሉ ሱና ወልጀማዓ የሚገዙት የሁሉም ፈጣሪ የሆነን ጌታ በራሱ የተብቃቃን ወደ ፍጡር የማይከጅል የማይፈልግን በፍጡር ባህሪ የማይገለጽን አንድ አላህ ነው የሚያመልኩት። አማ ወሃቢዮችን ብንመለከት ምንድነው እምነታቸው ቢባል አንደኛ የሚያመልኩት ከዓርሽ በላይ ያለ ብለው የሚጠረጥሩትን የሚያስቡትን እንጂ አላሁ Subhanahu Wa Ta'ala አይደለም። ለምን ጌታችን አላህ ከዓርሽ በላይ ያለ ሲሆን እንዲሁም ያለ ቦታ ያለ ነው መረጃ እንደተመለከት ነው። እንዲሁም ወሃቢዮች የሚገዙት ማን ነው ቢባል ሁለት እጅ አለው፣ ሁለቱም እጁ ቀኝ ነው። እንደዛውም ደግሞ ለአላህ አይን አለው፣ ሁለቱም አይኑ ቀኝ፣ ሁለቱም አይኑ ለአላህ አይን አለው፣ እነዚህም አይኖቹ ሁለት ናቸው ብለው የሚያስቡትን ነው ጌታ ብለው የሚገዙት እንጂ አላሁ Subhanahu Wa Ta'ala አይደለም። ለቀድ ወضح الحق لذي عينين ሁለት አይን ላለውና ለሚገነዘብ ለሚያስብ ሰው ሐቁ ግልጽ ነው። ጌታችን አላህ ሁላችንም በምናውቀው አንቀጽ ወለም የኩን ለሁ ኩፉወን አሐድ ነው ያለው፣ አንድም አምሳያ የለውም። ፈኢዘን አላሁ Subhanahu Wa Ta'ala ወደ ፍጡር የሚከጅል የሚፈልግ አይደለም። ያለ ቦታ ያለ አቅጣጫ ያለ እንዴታ ያለ ነው። በፍጡር ባህሪም የሚገለጽ አይደለም።
ውድና የተከበራችሁ የቻናላችን ታዳሚዎች እንግዲህ ኡስታዝ አብዱላህ ጎበዜ ታላቅ የሆነ ምላሽን ለነዚህ ለአራቱም ከነሱም በላይ ለነሱ ተከታዮች ሁሉ ታላቅ የሆነ ምላሽን ሰጥተውልናል። አላሁ ሱብሓነሁ ወተዓላ በፍጡራኖች ባህሪ ጭራሽ አይገለጽም። ይህ ደግሞ የሙስሊሞች የሁሉም ሙስሊሞች እምነት ነው። የነቢዩ ዓለይሂ ሰላቱ ወሰላም እምነት ይህ ነበረ ሲሉ አስተምረዋል ማለት ነው ኡስታዝ። ሁላችንም ሐቁን ልንረዳ ይገባል። ራሳችንን ከነዚህ አይነት ሰዎች ልንጠብቅ ስለሚገባ ራሳችንን ከእንደዚህ አይነት አደጋ የምንጠብቅበት ዒልምና ዒልም ነው፣ እውቀትን መማር ነው። ታላላቅ መሻይኾች አሁንም ድረስ አሉ። እነሱ ጋር እየሄድን ዒልምን እንማር፣ እውቀትን እንማር ለማለት እወዳለሁ። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹን እንደለቀቅናቸው ቀድሞ ለእናንተ እንዲደርሱ ያደርገዋል። ይህ ቪዲዮ ከሁሉም ሙስሊሞች ጋር ሊደርስ ስለሚገባ share ማድረግ አንዘንጋ። ቀጣይ በሌላ ጉድ እስከ እሁድ በተሰኘ ፕሮግራም ተመልሰን እስክንገናኝ ድረስ ቸር እንሰንብት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።